በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ውድ የሰናፔ ቲዩብ ቤተሰቦች፣ በመላው ዓለም የምትገኙ ኦርቶዶክሳውያን በሙሉ እንደምን ሰነበታችሁ? እንደምን አላችሁ? አምላካችን እግዚአብሔር ለዚች ቀንና ሰዓት ስላደረሰን ስሙ ዛሬም ዘወትርም የተባረከና የተመሰገነ ይሁን። እንኳን አደረሳችሁ። ጾሙን በሰላም አስጀምሮ በሰላም ያስፈጸመን ለዚችም ዕለት ያደረሰን አምላካችን እግዚአብሔር ስሙ የከበረ እየተመሰገነ ይሁን። እንዲሁም የእናታችን የቅድስት ድንግል ማርያም ስሟ ዛሬም ዘወትርም ለዘላለም የከበረ የተመሰገነ ይሁን። የቅዱሳን ሐዋርያ የቅዱስ ጴጥሮስና የቅዱስ ጳውሎስ በረከታቸው ይደርብን። በየዓመቱ ሐምሌ 5 ቀን በአንድ በኩል የጾመ ሐዋርያት ፋሲካ የሚከበርበት ዕለት ሲሆን በሌላ ዕለት ደግሞ የብርሃናተ ዓለም የቅዱስ ጴጥሮስና የቅዱስ ጳውሎስ በዓለ ዕረፍት በዚህችው ዕለት ይከበራል። በዛሬው ዝግጅታችንም የእነዚህን ቅዱሳን ታሪክ በቅደም ተከተል ከብዙ በጥቂቱ አሳጥረን ይዘንላችሁ ቀርበናል። አብራችሁን ቆዩ። ቅዱስ ጴጥሮስ በአባቱ ሄሮዶ በእናቱ የስምዖን ነገድ ሲሆን የተወለደውም በገሊላ አውራጃ በቤተ ሳይዳ ነው። ወላጆቹ ያወጡለት ስም ስምዖን ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ብሎ ጠርቶታል። ትርጉሙም በግሪክ ቋንቋ አለት ወይም ደግሞ መሰረት ማለት ነው። ቅዱስ ጴጥሮስ የሚተዳደረው በዓሣ አጥማጅነት የነበረ ሲሆን ሰዎችን በወንጌል መረብ ያጠመደ ወደ ክርስትናም ይመልስ ዘንድ ጌታችን ለሐዋርያነት ጠርቶታል። ቅዱስ ጴጥሮስ በመንፈሳዊው ቅናቱና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በነበረው ፍቅር የሐዋርያት አለቃ ሆኖ ተሹሟል። ለአገልግሎት ከተጠራበት ጊዜ ጀምሮ በእስያ፣ በሮም፣ በሰማርያ፣ በልዳ፣ በኢዮጴ፣ በአንጾኪያ፣ በገላትያና በሌሎች ሀገሮችም እየተዘዋወረ ወንጌልን ሰብኳል። በስብከቱ ምክንያትም ልዩ ልዩ መከራን ተቀብሏል። በክርስቶስ ኃይል አጋዥነት ብዙ ድንቆችና ተአምራትንም አድርጓል። በተሰጠውም ጸጋ ብዛት የተነሳ በጥላው ሕሙማንን ይፈውስ ነበረ። ሐዋርያው ቅዱስ ጴጥሮስ በቃል ካስተማረው ትምህርት በተጨማሪም በመጽሐፍ ቅዱስ በስሙ የተመዘገቡ ሁለት መልእክታትን ጽፏል። አንደኛና ሁለተኛ ጴጥሮስ መልእክታት ናቸው። የቅዱስ ጴጥሮስ ምድራዊ አገልግሎት ዘመኑ ሊፈጸም ሲቃረብ እንዲህ ሆነ። በዘመኑ የክርስቲያኖች ጠላት የነበረው የሮም ንጉሥ ወደ አካያ ዘምቶ ድል አድርጎ በደስታ ወደ ሮሜ ሲመለስ መኳንንቱን ለማስደሰት ጣዖታቱንም ለማክበር ሲል ከቅዱስ ጴጥሮስና በሌሎችም ክርስቲያኖች ላይ የሞት ፍርድን አወጀ። ቅዱስ ጴጥሮስም በሮም ሲያስተምር ቆይቶ የሮም መኳንንት እንዳይገድሉት ትጥቁን ለውጦ ከሮም ሲወጣ ጌታችን መስቀል ተሸክሞ ተገለጠለት። በዚህም ጊዜ አቤቱ ጌታዬ ሆይ ወዴት ትሄዳለህ ሲል ቢጠይቀው ጌታችን ኢየሱስ ክርስቶስም ልሰቀል ወደ ሮም እሄዳለሁ አለው። ዳግመኛ ትሰቀላለህን ባለው ጊዜ አንተ ስትፈራ ነው እንጂ ሲል መለሰለት። ያን ጊዜም ጎልማሳ ሳለ ወገብህን ታጥቀ ወደ ወደድከው ትሄድ ነበረ። ስትሸመግል ግን እጅህን ታነሳና ሌላ ሰው ያስታጥቅሃል፣ ወደማትወደውም ይወስዱሃል በማለትም ጌታችን የነገረው ቃል አሟሟቱን የሚያመለክት መሆኑን አስታውሶ ወደ ሮም ተመልሶ ስብከቱን ቀጠለ። በዚያም ማስተማሩን ቀጠለ። በሮማውያን ሕግ ቅጣት የተፈረደበት ወንጀለኛ የሮም ሀገር ተወላጅ ከሆነ የወንጀሉ ክብደትና ቅለት እየታየ ግርፋት ወይም ሞት ይፈረድበታል እንጂ በአንድ ወንጀል ሁለት ቅጣት አይቀጣም ነበር። ወንጀለኛው የውጭ ሀገር ዜጋ ወይም ደግሞ ከሮም ውጪ ከሆነ ግን፣ ለምሳሌ ቅጣቱ ግርፋት ከሆነ ከተገረፈ በኋላ እስራት ይጨመርበታል። ቅጣቱ ሞት ከሆነ ግን ከገረፉት በኋላ በመስቀል ወይም በሌላ መሳሪያ ይገድሉት ነበረ። እንደ ስርዓታቸው ቅዱስ ጴጥሮስም ከገረፉት በኋላ ይሰቅሉት ሲሉ ወታደሮቹ እንደ ክብር ንጉሥ እንደ ጌታዬ ኢየሱስ ክርስቶስ አቁማችሁ ሳይሆን ዘቅዝቃችሁ ስቀሉኝ አላቸው።
ተፈረደበት።
እነሱም እንዳላቸው አድርገው ሐምሌ 5 ቀን በዚች ዕለት ዘቅዝቀው ሰቅለውታል።
ወበእምነቶሙ ወረሱ።
በመስቀል ላይ ሳለም ተከታዮቹ በሃይማኖታቸው እንዲጸኑ አዘዛቸው። ከዛም በኋላ ነፍሱን ለእግዚአብሔር ሰጠ። ሥጋውንም መርቄሎስ የሚባለው ደቀ መዝሙሩ ሽቶ ቀብቶ በነጭ ሐርም ገንዞ ዛሬ ቫቲካን በምትባል ስፍራ በክብር ቀብሮታል። ቅዱስ ጳውሎስ ለአገልግሎት ከመጠራቱ በፊት ሳኦል ይባል ነበር። ከኦሪቱ ምሁር ከገማልያል ሕገ ኦሪትንና መጻሕፍተ ነቢያትን ተምሯል። ለሕገ ኦሪት ቀናይ ከመሆኑ የተነሳም የክርስቶስ ተከታዮችን ሁሉ ያሳድድ ነበረ። ቅዱስ እስጢፋኖስ በድንጋይ ተደብድቦ በሰማዕትነት በሞተ ጊዜ ቅዱስ ጳውሎስ የገዳዮቹን ልብስ ጠባቂ ነበረ። ክርስቲያኖችን ለማሳደድ ወደ ደማስቆ ሲሄድ ከመንገድ ላይ ለሐዋርያትነት ተመረጠም። ለሐዋርያነት ከተጠራበት ጊዜ ጀምሮ በመላው ዓለም እየተዘዋወረ ወንጌልን በመስበክ ብዙዎችን ለኢየሱስ ክርስቶስ ደቀ መዛሙር አድርጓል። ሲሰብክም ጣዖት አምላኪ፣ ሕመምተኛ፣ ችግርተኛ፣ አረማዊና አይሁዳዊ እየመሰለ ብዙዎችን አስተምሮ ብዙዎችን ለእግዚአብሔር መንግሥት አዘጋጅቷል። አረብ አንጾኪያም፣ ኢያሪኮ፣ ሊቃኖያ፣ ሶርያ፣ ግሪክና ንስጥራን ካስተማራቸው ሀገሮች ጥቂቶቹ ናቸው። ወንጌልን በመስበኩ ምክንያትም ከአይሁድና ከአረማውያን ዘንድ ብዙ መከራና ስቃይ ደርሶበታል። ቅዱስ ጳውሎስ ከእግዚአብሔር በተሰጠው ጸጋ ብዙ ድንቆችና ተአምራቶችን አድርጓል። በልብሱ ሕሙማንን ይፈውስ ነበረ። ሐዋርያው በቃል ካስተማረው ሌላ በመጽሐፍ ቅዱስ በስሙ የተመዘገቡ 14 መልእክታትን ጽፏል። አገልግሎቱንም ሊፈጽም ሲልም የሮም ንጉሥ ኔሮን ቄሳር የክርስቲያኖች ቁጥር እየጨመረ የመጣው በቅዱስ ጳውሎስ ትምህርት በመማረካቸው ምክንያት መሆኑን ተረድቶ ይልቁንም የቤተ መንግስቱም ሰዎች ሳይቀር በቅዱስ ጳውሎስ መማረካቸው ተቆጥቶ ቅዱስ ጳውሎስን ወደ ፍርድ አቀረበው። ቅዱስ ጳውሎስም በቀኝ እጁ ከሰንሰለቱ ጋር መስቀሉን ይዞ ንጉሡንና ወታደሮቹ ፊት ሳይፈራ ኢየሱስ ክርስቶስን የእግዚአብሔር ልጅነትና አምላካዊ ስልጣን ይመሰክር ነበረ። ንጉሡም ተቆጥቶ ይሙት ብሎ ፈረደበት። ከላይ እንደተገለጠው ሮማውያን የሞት ፍርድ ሲፈርዱም የሚቀጣው ሰው የሌላ አገር ዜጋ ከሆነ ከፍርዱ ውጪ ተጨማሪ ቅጣት ይቀጡትና ይገድሉት ነበረ። ቅዱስ ጳውሎስ ግን የሮም ዜግነት ስለነበረው ሳይገርፉ በአንድ ቅጣት ብቻ በሰይፍ እንዲገደል ወሰኑበት። ወደሚገደልበትም ስፍራ ሲወስዱትም በንግግሩና በአስተያየቱ ሁሉ ምንም ፍርሃት አይታይበትም ነበረ። እንደውም በጦርነት ድል አድርጎ እንደተመለሰ ወታደር ይደሰት ነበረ። ለሚገድሉትም ይቅርታን ይለምን ነበረ። በገዳዮቹና በተከታዮቹ ፊትም የክርስትና ሽልማቱ የእግዚአብሔር መንግሥት መሆኑን የሚያስገነዝብ ቃል እያስተማረ እግዚአብሔር የሚሰጠውን ቅጣቱን ለመቀበል ይቻኮል ነበረ። ወታደሮች ሊገድሉት ሲወስዱትም በንጉሥ ኔሮን የሚሆነውን ያንን ብላቴና መጎናጸፊያ ዛሬም እመልስልሻለሁ ብሎ ከተቀበላት በኋላ መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ፣ ወደፊትም የጽድቅ አክሊል ተዘጋጅቶልኛል በማለት ራሱን በመልእክቱ እንደተናገረ ፊቱን በብላቴናዋ መጎናጸፊያ ተሸፍኖ አንገቱን ለሰይፍ ተቀልቶ አገልግሎቱን በሰማዕትነት ፈጽሟል። ደቀ መዛሙርቱ ራሱን ከአንገቱ ጋር ቢያደርጉት እንደ ቀድሞ ደህና ሆኖላቸው በክብር ገንዘው ቀብረውታል። ሰያፊው ቅዱስ ጳውሎስም እንደገደለውና ወደ ንጉሥም ሲመለስ ያቺን መጎናጸፊያዋን የሰጠችውን ብላቴና ጳውሎስ ወዴት አለ አለችው። እርሱም ራሱን ተቆርጦ በመጎናጸፊያው ተሸፍኖ ወድቋል ሲላት፣ ዋሽተሃል፣ እነሆ ጴጥሮስና ጳውሎስ በእኔ በኩል አልፈው ሄዱ። እነርሱም የመንግሥት ልብስን ለብሰዋል፣ በራሳቸውም በዕንቁ ያጌጡ አክሊላትን አድርገዋል። መጎናጸፊያውንም ሰጡኝ፣ ይኸውና እነኋት ተመልከታት ብላ ሰጠችው። ከእርሱም ጋር አሳየቻቸው። አይተውም አደነቁ። ስለዚህም ለጌታችን ለኢየሱስ ክርስቶስ አመኑ። ቅዱሳን ጴጥሮስና ጳውሎስ በስብከተ ወንጌል አገልግሎታቸውም ጨለማውን ዓለም በማብራታቸው ብርሃናተ ዓለም ተብለው ይጠራሉ። የቅዱሳኑ አገልግሎት ገድላቸውና ተአምራታቸው በመጽሐፈ ስንክሳር፣ በዜና ሐዋርያትና በገድለ ሐዋርያት በሰፊው ተጽፎ የሚገኝ ነው። እኛም በዓለ ዕረፍታቸውን ለማስታወስ ይህን ታሪካቸውን ከብዙ በጥቂቱ በአጭሩ አቀረብን። ቅዱሳን ሐዋርያት ያቆዩልንን የቤተ ክርስቲያናችንን አስተምህሮ ጠብቀን በክርስቲያናዊ ምግባር ጸንተን እንድንኖር በመጨረሻም የእግዚአብሔርን መንግሥት ለመውረስ እንድንበቃ የቅዱሳኑ ጸሎት ይርዳን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የተወደዳችሁ በመላው ዓለም የምትገኙ የዚህ መንፈሳዊ ቻናል ተከታታዮች፣ ይህንንና የመሳሰሉት መርሃ ግብራት ይደርሳችሁ ዘንድ ሰናፔ ቲዩብን subscribe በማድረግ የደወል ምልክቷንም በማብራቷን እንዳይዘነጉ፣ እንዲሁም like ና share በማድረግ ለሌሎች ወንድም እህቶቻችሁ በማድረስ መንፈሳዊ አገልግሎቱን እንድታግዙ በእግዚአብሔር ስም እንጠይቃለን። በቀጣይ መርሃ ግብር እስከምንገናኝ የእግዚአብሔር አምላካችን ቸርነት የድንግል ማርያም አማላጅነት አይለየን። መልካም በዓል ይሁንላችሁ።
ጴጥሮስኒ ወጳውሎስ ጸንዑ በእምነቶሙ።